እሸቱ ጌትነት ነው የምባለው። ትውልዴ እዚሁ ባህር ዳር ነው። ያደግኩም እንደዚሁ ነው። ኃላፊነቴ የአማራ ፋኖ በጎጃም የአደረጃጀት መምሪያ ኃላፊ ነኝ። በአርበኛ ዘመነ ካሴ ውስጥ ካሉ የስራ ዘርፎች አንዱን እምመራ ነኝ ማለት ነው። በታሪኬ ከሚያዝያ 6 አካባቢ ነው እኔ ከባህር ዳር የወጣሁት። ከዛ በኋላ ተመልሼ አላቅም። ባህር ዳር ከተማዋ ምን መልክ እንዳላት ከዛ ወዲህ እንዴት እያደረጓት እንደሆነ አላቅም። እና በዛ በታሪኬ ውስጥ እንዲህ ያለ በዚች በትንሽ ከተማ በዙሪያዋ የተለያዩ ስብጥሮች ያሉባት፣ ሶስት አይነት ማህበረሰቦች ያሉባት፣ ሶስት አይነት ቋንቋ የሚናገሩ አንድ አይነት ሰዎች፣ አገውኛ የሚናገሩ አገው አማራዎች፣ አማርኛ የሚናገሩ አማራ አገዎች፣ ጉምዘኛ የሚናገሩ ህዝቦች፣ በአጠቃላይ አንድ ነጻነት ያሰባሰበን ሰዎች በመካከል በዚህ አካባቢ የራሱ የስርዓቱ የባሶስ አካባቢ ጠላት አለ። በዚህ አካባቢ በጊሳ ሌላ አደገኛ የሆነ የስርዓቱን መንበር ለማጽናት የሚታገሉ የጠላት ኃይሎች ባሉበት፣ በላይ አደገኛ የሆነ የፀሐይ ሀሩር የሚዘንብበት፣ ታቹን ደግሞ የምታዩት ነው። እና በዚህ መካከል እንዲህ አይነት ህዝብ ለመጀመሪያ ጊዜ ነው ተሰብስቦ ያየው። በእኔ ከወጣሁ ወደ ጫካ ከወጣሁ እስከ ዛሬው ዕለት ድረስ ማለት ነው። እንግዲህ አየህ ብዙ ጊዜ እንኳን ነካኩን በጣም ያማል። አዎ በጣም ነካኩን ስል ቀለል አድርጌ አይደለም፣ በብዙ ነው፣ በብዙ በብዙ የጎዱን በብዙ። እና እነዛን ሁሉ ጉዳቶች ለእናቴ ባሏን ማጣት፣ ለእህቴ ወንድሟን ማጣት፣ ለትንሽ እህቴ ደግሞ አባቷን ማጣት፣ ለአሮጊቷ እናቴ የሚጦራትን ልጇን ማጣት ቀላል አይደለም፣ በጣም ከባድ ነው። ለጓደኛዬ ደግሞ እጅግ አብዝቶ የሚወደውን፣ ለምእመኑ ደግሞ ነፍሱን የሚመግበውን ካህኑን አባቱን ማጣት፣ የሚጸልይበትን ቤተ መቅደሱን ማጣት፣ መስጊዱን ማጣት፣ ቸርቹን ማጣት ቀላል አይደለም። ግን እንኳን ነካኩን ነው ምለው ሁል ጊዜ። እንዲህ አይነት ህዝብ፣ እንዲህ አይነት ከጀርባችሁ የምታዩቸውን የሰለጠኑ የታጠቁ በበረሃው መካከል በፀሐዩ መካከል ተስፈንጥረው ክንዳቸው በደንብ እንዲህ የጠነከረ ጉልበታቸው የማይታጠፍ ብርቱ ስታይ እንኳን ነካኩን እላለሁ። እንዲህ ባይነኩን ኑሮ እንዲህ በጋራ የጋራ በሚያደርጉን ጉዳዮች ዙሪያ መሰባሰብ አንችልም ነበር። መከራችን ለቀጣዩ 50 ምናምን ዓመት የሚቀጥል ነበር የሚሆነው። እና መነካካታቸው፣ ማፍጠናቸው፣ ግፋቸውን፣ በደላቸውን የበለጠ የበለጠ አፍጥነው ማምጣታቸው እንዲህ እንድንሰባሰብ የጋራ ጉዳያችን ሌሎች ደቃቃ ጉዳዮችን ለጋራ ጉዳዮቻችን ስንል ደፍቀን ትተን የገዘፉ አጀንዳዎችን አይተን በእነሱ ጉዳይ እንድንሰባሰብ የጠራ ዓላማና ግብ ይዘን እንድንሄድ አስችሎናል። So መከራችን ባጭሩ እንድንቋጨው፣ በዳኛችን በትክክል መበየን እንድንችል፣ ጠላታችን አስቀምጠን ዓላማችን ቆጥረን አስቀምጠን ሰፍረን እንዲህ በጋራ አንድ አዳራሽ ላይ እንድንሰባሰብ ምኑም ሳይበግረን፣ በጎን ያለው ጠላት፣ ከላይ የሚወርደው በረሃ፣ ውሃ ጥሙ፣ ሌላው ሌላው ነገር፣ ጊንጡ፣ እባቡ፣ ሌላው ሳይበግረን እንዲህ እንድንሰባሰብ አስችለውናል። እና እንኳን ነካኩን እምለው ለዚህ ነው። እንግዲህ ለቀልድ አይደለም። ይሄ የምታዩት አፈሙዝ ያነገተው ሻሽ የጠመጠሙት አባቶቻችን፣ በምርኩዝ የሚሄዱት ሽማግሌዎቻችን፣ ወጣትነታቸውን ያልጨረሱ ወጣቶች፣ በወጣትነት ጊዜያቸው ብዙ ማድረግ የሚችሉ ወጣቶች፣ ያን ያልፈጁ፣ ሌላም ሌላም ግለ ፍላጎት ያላቸው፣ ስጋዊ ፍላጎት ያላቸው አንስቶች የተሰባሰቡበት አንዳች የጋራ ግብ፣ የጋራ ዓላማ ወይም በዚህ መካከል አፈሙዝ እንድናዞር ያበቁን አስቻይ ምክንያቶችን ነው የምናገረው። ከእናንተ መካከል ምን ጉዳይ ኑሮን ነው አፈሙዝ አዙረን በዚህ ጠላት መካከል ቅድም እንደተባለው ጠላትን በ90% አፈር ደሜ እንድናበላ ያበቃን ምን ጉዳይ ኑሮን ነው? ምን አስቻይ cause ኑሮን ነው? አፈሙዝ ወደ ጠላት እንድናዞር ያበቁን ምን ምን ጉዳዮች ናቸው? ምን ጎሎብን ነው? ምን አጥተን ነው ነው ጉዳዩ።
እንደምታዩት ይህ ስርዓት ከተመሰረተ ከ83 ወዲህ እና በፊት አጠቃላይ ስርዓቱ የቆመበት አውድ፣ የቆመበት መርህ ሐሰተኛ ትርክትን ለጥላቻ መፍጠሪያ አውድ አድርጎ ጠላቴ የሚለው አንዳች ምናባዊ ጠላት፣ ምናባዊ ጥላቻ ፈጥሮ በየቀኑ ከ83 አንስቶ እስካሁኑ እኔ እስከቆምኩባት ሰዓት ድረስ ያልቻለው ያልተቀበለው የግፍ አይነት የለም በዚህ ምድር። አንዳች የጠፉም ይሁን በመጥፋት ላይ ያሉ ሌሎች ዓለሞች የተቀበሉትን መከራ ሁሉ ይህ ህዝብ ተቀብሏል። በዚህ መካከል ዛሬ እናንተን እናገኛለን፣ ነገ የጉሙዝ እህት ወንድሞቻችን እናገኛለን። So ይሄ ስርዓት ከመጣ አሁን እስከ ቆምንባት አፈሙዝ እስካዞርንባት ዕለት ድረስ ሁሉን ነገር ተቀብለን አባቶቻችን በገነቧትና ደምና አጥንታቸውን እየከፈሉ ባጸኗት ሀገር ላይ እንዴት በሚል ለእሷ እሷ ህልው ሁና ትኖር ዘንድ ሁሉን መከራ ተቀብለናል። ሁሉን መከራ በእድሜ አይደለም፣ መከራውን የሚያስችል ስቃዩን የሚያስችል ትከሻ ኑሮን አይደለም፣ እንድንችል እያደረጉ አይደለም፣ ከምንችለው በላይ ያለ እድሜ ከህፃን እስከ አዋቂ፣ ከሊቅ እስከ ደቂቅ፣ ከሃይማኖተኛ እስከ ሌላው ድረስ። እናንተ እዚህ በቅርብ ስለምታዩት፣ እዚህ ውስጥ ስለሆነ የምትኖሩት አብዛኛውን ታውቁታላችሁ። ለወለጋም ቅርቦች ናችሁ። ገና በማህፀን ያለም ጭምር የመከራው ተጋፋጭ ነው የነበረው። በማህፀን አማራነት በማህፀን እንኳ ወሩን ጨርሶ እድሜውን ጨርሶ እንዲወጣ ያልተፈቀደለት ማህበረሰብ ነው የሆነው። በማህፀን እንኳ አማራነት ህልው ሆኖ እንዲኖር አይፈቀድለትም ለ9 ወር። አይታችሁታል። ሃይማኖት እንኳ ገደብ የለውም። ወለጋ ላይ አንሻን ታውቋታላችሁ። የ5 ዓመቷን አንሻን። ዘመዶቿ አለቁ፣ ወገኖቿ አለቁ፣ ሞቱ። በአሰቃቂ ሁኔታ እሷ ቀረች። ከፊቷ እልፍ አላፍ መሳሪያ ተደቅኗል። ልትሞት ነው። So ይቺ ልጅ ከዚህ በፊት ሞትን በዛ አይነት አኳኋን አታውቀውም። በታሪኳም ገና ልጅ ናት። ቀረቡ። ምን ልታረጉ ነው የመጣችሁ? እንዲህ እንዲህ እንዲህ። ለምን ነው ዘመዶችን የምትገሏቸው? እሱን አይመለከትሽም። እና ልትገሉኝ ነው? አዎ ትሞቻለሽ። ለምን? አማራ ስለሆንሽ። Okay፣ እንግዲያውስ ወላሂን ከዚህ በኋላ የዛሬን ማሩኝ እንጂ አማራ የሚባለውን ነገር አልሆንም። ወላሂን የዛሬን ማሩኝ እንጂ ከዚህ በኋላ አማራ አልሆንም የሚያስብሉ ፍጥረቶች ናቸው። አፈሙዝ ያዘርንባቸው ጠላቶች። So ከማህፀን እስከ መጨረሻው የእድሜ ልህቀት የእድሜ ደረጃ ድረስ ያልተቀበልነው ግፍ የለም። በማህፀን አወጡ፣ ልጅነታችን ቦርቀው ተጫውተው ያን የእናትና የአባታቸውን ፍቅር ጨርሰው እንዲያድጉ አልተፈቀደላቸውም። በተመሳሳይ መልኩ ሃይማኖተኞችም እንዲሁ። እሱ አይደለም በጣም የሚደንቃችሁ፣ ስጋችን ነው ይህን ሁሉ የሚቀበለው። ለነፍሳችን እንኳ እረፍት አይፈልጉም እነዚህ ሰዎች። ላለፉት ይሄ ስርዓት ብልጽግና የሚባለው ስርዓት አሁን የፈረሰው ስርዓት በመጣ በ5 ዓመት ውስጥ ከ32 በላይ አብያተ ክርስቲያናት የተመዘገቡ ተቃጥለዋል። በስጋ መከራውን ተቀብለን ነፍሳችን እንኳ እረፍት እንዳያገኝ ለቤተ መቅደሶቻችን እንኳ አንዳች ርኅራሄ የላቸውም። አንዳች ለመስጊዶቻችን አዲስ አበባ ላይ አይታችኋል። መስጊዶቻችን ላይ እንኳ ሂደን እንድናርፍ አይፈቅዱም። ከስጋ እስከ ነፍሳችን ድረስ ርኅራሄ የላቸውም ጠላቶቻችን። የዋዛ ጠላቶች አይደሉም። መነኮሳትን አይታችኋል። በዚህ በ3 ሳምንት ሊሆናቸው ነው። ጫካ ከወጡ ዓለሜ ሀገሬ በሰማይ ነው ብለው ጫካ የኖሩ፣ ገዳም ገድመው ለሀገር የሚጸልዩ፣ ንጉስ ነው ብለው ለንጉሱ ሳይቀር ሲጸልዩ ሀገር እንድትጸና ሀገሪቱንና ሰራዊቷን እባክህን ጠብቅ ሲሉ የኖሩ፣ ድንጋይ ተንተርሰው ጫካ ልሰው ጤዛ ልሰው የሚኖሩ፣ ቅጠል እየቆረጡ እየቆረጠሙ የሚኖሩ መነኮሳትን እንኳ የሰው ልጅ በማያውቀው ያገዳደል ሁኔታ መነኮሳትን አርደው ነው የተገኙት። ጨካኞች ናቸው። ጨካኞች አየህ፣ እንድንኖር የማይፈቅዱ፣ ለነፍስ የማይሰስቱ፣ ሰውን አቁመው መስቀል የሚያስችል፣ ሬሳን ገሎ ፎቶ መነሳት የሚያስችል የአውሬነት ስብናን የተላበሱ አደገኞች ናቸው እነዚህ ሰዎች። በዚህ ስርዓት ላይ የተቆናጠጡ ሰዎች ለምንም ርኅራሄ የሌላቸው። So ይህን ግፍ ለመታገል ብለን ይሆናል ብለን ሰው ናቸው፣ ስርዓቱን ተቆጣጥረዋል፣ በስርዓቱ ውስጥ ያሉ ናቸው ብለን የሞራልም የሕግም ጉዳይ ይገዛቸዋል ብለን ሁሉን የሰላም አማራጭ ተጠቅመናል። በሚዲያ ጩኸናል። በምሁራን ሰነድ ሰንደን እንደማይሆን እንደማያዋጣ አቅርበናል። መጽሐፍ ጽፈን ሞግተናል። ሁሉን የሰላም አማራጭ እየቀለዱ ነው የዘጉት። ሁሉን ሚዲያውን ዘጉ፣ ምሁራንን ገደሉ፣ አሰሩ፣ ሁሉን ነገር መጽሐፍ አቃጠሉ። እኛ እንደ ግዑዝ ድንጋይ ሁነን ባርነትን ለዘላለም ተቀብለን እንድንኖር ብቻ ነው የፈቀዱ። ከዛም መጨረሻ ላይ ከምድረገጽ መጥፋት አለባቸው ብለው ተማምለው ነው የመጡ። So ሁሉን ነገር ሲዘጉ፣ ሁሉም በር ሲዘጉ አንዳች የተከፈተችውን በር ነው የከፈትነው የተጠቀምነው የአፈሙዟን በር። በሱ የአፈሙዝ በር፣ በተፈቀደው የአፈሙዝ በር፣ በተከፈተው የአፈሙዝ በር ነው ገብተን ለዚህ የበቃ ነው። እሱን ባደረግን ይህን አፈሙዝ ባነሳን እንደምታውቁት በ3 ቀን ውስጥ ነው ፈራርሶ አሁን እናንተ የምታዩትን ይህ ሁሉ ህዝብ እንዲሰበሰብ ያስቻለውን እዚህ ከተማ ላይ ሌሎችም በክልሉ ያሉ ከተሞች ላይ 80 ምናምን percent በ3 ቀን ውስጥ ይህ ስርዓት ፈራርሶ አሁን ተሰብስቦ ምላሱን ባህር ዳር ላይና አዲስ አበባ ላይ አድርጎ ቁጭ አለው። አፈሙዛችን ባነሳን በ3 ቀን ውስጥ ነው ፍርስርሱ የወጣው። እና እንኳን ነኩን እንኳን ገደሉን የምንለው እንዲህ ያን መከራ ያን ስቃይ ቁጭ ብለን እንዲህ በጋራ ከዚህ ጠላት ከዚህ በታች የሆኑ ከዚህ አውሬ የሆነ ስርዓት ውጭ የሆኑ ወይም ዝቅ ያሉ አጀንዳዎችን ለጊዜው ሰጥተን ለሁሉ ጊዜ ስለሚኖረው እዚህ የጋራ ጠላታችን ላይ የጋራ ክንዳችን እንድናሳርፍ አስችለውናል። እሱ ባይሆን ኑሮ ገና ሌላ ዘመን እንሻገር ነበር። ሌላ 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 የመከራ ዘመን፣ ሌላ የመከራ ጉዳይ። So አሁን አፈሙዝ እንድናዞር እንዳልኩት ሁሉን ነገር ከምድር በታች ያረገው ጠላት ላይ ምንም ነገር እንድናረግ የሚያስችለን አፈሙዛችን ይዘር የሆነውን ሁሉ እንድናረግ የሚያበቃን በቂ cause አስቻይ ምክንያት አለን። ከስጋ እስከ ነፍስ ድረስ ሁሉን መከራ በጸጋ ተቀብለናል። ለአንዲት ሀገር ብለን እሷ ትጸና ዘንድ ብለን እሷን እንደ እንትን እየተጠቀሙ ያን ደካማ ጎን እንዳልኩት አደረጉ። አሁን በቂ ምክንያት ይዘን በቂ አስቻይ ምክንያት ይዘን እዚህ ተሰባስበናል። በሱ ዙሪያ ነው እንግዲህ ስለምታውቁት ግፉን፣ መከራውን፣ ስቃዩን በጀምላ የምንቀበረውን ያለ ወግ ያለ ስርዓት የአማራ ሕዝብ እንደምታውቁት ሰርጉ ስርዓት አለው፣ ቀብሩ ስርዓት አለው፣ ሌላው ሁሉም ነገር ስርዓት አለው። ያለ ስርዓት በጀምላ 290 ነፍስ አንድ ጊዜ በትራክተር እየተቀበረ ዜማ እየተንቆረቆረለት ቀረርቶ እየተቀራራለት ደረት እየተደቃለት አይደለም የሚቀበረው። አብዛኞች በጫካ የቀሩትን ተውት። በጅምላ ባንዴ ያለ ወግ ያለ ስርዓት እየተቀበረ እሱን ሁሉ ታውቁታላችሁ እናንተ። So ከኛ በላይ አፈሙዝ ሊያዞር የሚችል አንዳች ስነ ፍጥረት የለም ከምድር በታች ከኛ በላይ። እኛ የተቀበልነውን መከራ ማን ተቀበለው? ታዲያ አባቶች እዚህ ያሉት ሽማግሎች እዚህ የምታዩቸው እነዚህ ሰዎች ከዘራቸውን ይዘው ነጫቸውን ለብሰው በሰንበት ቤተ ክርስቲያን ሂደው አስቀድሰው መስጊድ ሂደው ሰግደው ሶላት አድርሰው መመለስ ለነሱ ጠልተው ነው? ማን ይጠላል? የምታዩቸው አፈሙዝ ያዞሩ ወጣቶች ቁጭ ብለው እንደ ወጣትነታቸው ከተማ ቁጭ ብለው ቢጠጡ ቢበሉ ቢጫወቱ ቢቦርቁ ጠልተው ነው? አልተቻለማ። እነዚህ ጠላቶች ይሄ ፍጥረት አማራ የሚባለው ፍጥረት ከምድር በታች መኖር የለበትም ብሎ የተማማለ ስርዓት ነው። የአውሬ ስርዓት ነው።
So ለእሱ ስንል ነው ሁሉ ነገር ተትቶ እዚህ የተሰባሰብነው። እና ከኛ በላይ በቂ ምክንያት ያለው፣ ከኛ በላይ አስቻይ ምክንያት ያለው እንደሌለ በደንብ እንድታዩት ነው። ለዚህ ሁሉ ጉዳይ፣ ለዚህ ሁሉ መከራ፣ ለምታውቁት፣ በሚዲያ ለምታዩት፣ በቃል ለምትሰሙት በሙሉ ስብራቱ ቀደም ያለ ነው። ለዚህ የዳረገን፣ ለዚህ ስብራት የዳረገን አንዳች ጉዳይ ጠላታችን ረጅም ታሪክ ነው ያለው። ግን አድዋ እናንተ የምታውቁት በአድዋ መጥቶ አፈር ደሜ የበላው ጠላት ከዛ የተቀዳ፣ ከዛ የተቋጠረ ቋጠሮ ይዘው ነው ስብራቱ የሚጀምረው። አድዋ ላይ አፍሮ የተመለሰው ጠላት ሲገመግም፣ ነባራዊ ሁኔታውን የተሸነፈበትን ምስጢር ሲገመግም አንዳች ያገኘው አራት ኃይሎች አሉ ብሎ ገምግሟል። አራት ነገሮች የስብራቶቻችን ምንጮች እነዚህ ናቸው። ጠላት ገምግሞ ቁጭ ሲያደርግ ጥቁር ጣሊያን አንደኛው ህዝቡን አሰባስቦ የሚይዝ ንጉሳዊ ስርዓት አለ አለ። የሽንፈት የሚስጥር ብሎ ሲያስብ፣ ሁለተኛው ቀብታ የምታነግስ ቤተ ክርስቲያን አለች አለ። ሶስተኛው ይህን ንጉሳዊ ስርዓት የሚጠብቅ በደምና ባጥንቱ ህዝብ አለ፣ የአማራ ህዝብ የሚባል አለ። አራተኛው ራሱን የሚከላከልበት እደ ጥበብ አለ በእጁ የሚሰራው ብሎ ገመገመ። እነዚህ ነገሮች በአንድም በሌላ መጥፋት ካልቻሉ አደጋ ነው ብሎ በደንብ ሰነድ ሰንዶ አሁን በትረ መንግስቱን ለተቆናጠጡ ጠላቶቻችን ቁጭ አድርጎ አስረከባቸው። ይህን ስብራት ይዘው ነው እንግዲህ የተንቀሳቀሱት። ንጉሳዊ ስርዓቱን በምታውቁት መንገድ ንኩትኩቱን አወጡት። እስካሁኑ ድረስ ሚሾ እንትን እያሉ እያነሱ የምታውቁት ነው። ቤተ ክርስቲያኗን የምታዩት ነው። ምን ያልተቀበለችው ጉድ አለ? ምን ያልተቀበለችው? ዝም ብሎ ይመስለዋል። እዛ 4 ኪሎ ላይ ንጉስ ምናምን እያለ ዜማ ሲያቀርብ ዝም ብሎ የሆነ እዚህ ምናምን አድርጎ የምሩን እንትን ይመስለዋል፣ ካህን ይመስለዋል። በደንብ የተበጁ ከዛ ጀምሮ አባቶቻችን የሚመስሉ ሌላ ገጸ ባህሪ የሚተውኑ አባቶች ነበር የተፈጠሩ አባቶች። ከዛ የጸኑትን በትክክለኛው አስተምሮ የጸኑትን ደግሞ የሚቀበሉትን መከራ እያያችሁ ነው። አንዳች ካህንን በጥፊ ሲመታ ቅር የማይለው ፍጥረት፣ ካህንን ሲያቃጥል 27 ዓመት ጫካ የኖረን መነኩሴ በአጓጉል ሁኔታ ሲያርድ ቅር የማይለው የስርዓቱ አስጠባቂ አውሬ፣ በወቅቱ ስለ እውነቱ ቤተ ክርስቲያኗ የምታነግስ የወቅቱ ስርዓት የሚጠይቀው ያን ስለነበረ እንጂ እሷ በተለየ ሁኔታ የምታገኘው ጥቅምና ሌላ ፍላጎት ኑሮ አልነበረም። So በአንድም በሌላም ከትናንት እስከ ዛሬ ምንም ይሁን ምን ተቃጠለ፣ ነደደ፣ ፈረሰ፣ ጥምቀት ተከለከለ፣ ሌላ ነገር ሆን ዝም ብሎ የመጣ አይደለም። በድንገት ጩኸን ሰልፍ ወጠን የምናስቆመው ጉዳይ አይደለም። ሰነድ ተሰንዶ ተቀምሮ የመጣለት ከዛ እየተቆነጠረ ከዛ እቅድ በትንሹ እየመጣ የሚተገበር እቅድ እንጂ ይሄ ህዝብ ያን ስርዓት ያን ንጉሳዊ ስርዓት የሚያስጠብቅ ወይም ሀገሩን በደምና ባጥንቱ የሚጠብቅ ጠንካራ ነፍጠኛ ህዝብ አለ ብለው የበየኑት የአማራ ህዝብ ቅድም ያልኳችሁን ሁሉ መከራ የምታዩት እየተቀበለ ነው። ሁሉን መከራ እዳው የሚቀዳው መከራው የሚቀዳው ከዚያ ነው። ሁሉን ይሄ ህዝብ ከዛም አልፎ ውስጣዊ ሽኩቻዎችን ቅድም የተባሉትን አንደኛው ቅድም እንደተባለው ለ20 ምናምን ዓመት ያላችሁኝ ከመከላከያ ኑሮ አሁን የመጣው ወንድሜ እንዳነሳው ጎንደር ላይ አንድ ነገር ይመዛል። ቅማንት የሚል አንድ ሌላ ጉልበትህን የሚቀንስ ኃይልህን የሚቀንስ ሌላ እንትን ከዚህ ከመካከል አገው አማራዎችን አማራ አጋዎችን ሁለት መልክ በማስያዝ አገው አማራ በማለት ወሎ ላይ ብዙ መልክ በመስጠት ግማሹን ኦሮሞ ለማስመሰል በመሞከር ግማሹን ሙስሊምና ክርስቲያን ለማስመሰል በመሞከር ሌላም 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 አደረገ። ይሄ ህዝብ አሁን የሚቃኝበት ምናልባትም እናንተ ችግሩን የተረዳችሁት በደንብ ያጤናችሁት ምስጢሩ የገባችሁ ነው እዚህ የተሰባሰባችሁት። አብዛኛው እንዲህ ሆኗል። ክብር ለወንድሞቻችን እዚህ ለተሰባሰቡት። አሁን ይህን የምለውን ሴራ በብዛት እያከሸፉት ወደ በጎ ነገር እየመጣን ነው። ወደ ጋራ ጠላታችን ስብራቱ እየገባን ነው ማለት ነው። እኛ ሳናቀው በቆፈሩት ገደል አገው አማራ የሚል ሌላ የቃል አለዛም ደግሞ የአፈሙዝ ውርዋሮች በተለይ ደግሞ እናንተ ከኖራችሁበት ላይ ቆይተናል። አውቀነው አይደለም። አማራ ነኝ ብሎ የሚያምነውም አውቆት አይደለም አፈሙዝ ያዞር። አገው ነኝ ብሎ የሚያምነውም አውቆት አይደለም አፈሙዝ ያዞር። ጉምዝ ነኝ ብሎ የሚያምነውም አውቆት አይደለም አፈሙዝ ያዞር። ግን ስብራቱ ከዛ ነው የሚመነጨው። ምንም ማድረግ አይቻልም። ቁጭ ብለን ያን ስብራት እንድንጠግን ደግሞ ጊዜ አልሰጡንም። So እርስ በርሳችን ያጠፋናቸው ጊዜ ከነፍስ እስከ ሀብት፣ ከእውቀት እስከ ጉልበት ድረስ ያጠፋነው ያ የባከነ ጊዜ የዚያ ስብራት ውጤት ነው። በዚህ ክፍፍል ውስጥ፣ በዚህ ማዕበል ውስጥ ይህ ህዝብ ካልቆመ ካልኖረ አደጋ ነው። አደገኛ የሆነ ስርዓት ይገነባል። ያን ስርዓት ይጠብቃል፣ ያጸናል። ያ ደግሞ ነፃ ህዝብ ነው። እሱን ደግሞ ማድረግ እንደሚችል አይተናል የሚል በዛ ስብራት ውስጥ የኖርን ሰዎች ነን። የሚደንቅ ነው የኖርንባቸው ዘመናት፣ ያጠፋናቸው ጊዜዎች፣ ሌላውም ሌላውም ሁሉን ነገር ስታዩት የሚደንቅ ነው። So ያበጁልን የቆፈሩልን ገደል፣ ያበጁልን ህይወት፣ የኖርንባቸው ያለፉት 30 ምናምን ዘመናት የሚያስቆጩ ግን ደግሞ ቁጭ ብለን እንዲህ አዳራሽ ላይ መክረን የጋራ ጠላታችን በጋራ በይነን እንዳንንቀሳቀስ ፋታ ሳይሰጡ በየጊዜው መከራ እያዘነቡ የኖሩ ስርዓታቸውን በመከራ ውስጥ ለማጽናት የሚተጉ ጠላቶች ነው ያሉን እኛ። So የምታዩቸው የእርስ በርስ ሽኩቻም ሆነ ሌሎች ነገሮች እናንተ በዚህ በረሃ ውስጥ አንዱ ከብት ሲነዳ፣ አንዱ ያን ከብት ማስመጣት ሌላ ሲተጋ የዚህ ውጤት ነው። የዚህ ስብራት ውጤት ነው። So የሚቀረው አራተኛው ጉዳይ እንዳልኳችሁ ዕደ ጥበቡ ነው። በወቅቱ አንድም ያ ዘመን በተለይ ደግሞ በአውሮፓ በነጮቹ ይሄ የኢንዱስትሪ አብዮት እየተነሳ ስለነበረ የእነሱን ጥሬ ዕቃዎች ከማይገዙ ኩሩ በራሱ የሚኮራ አየህ፣ ሸማውን ለብሶ ቤተ መቅደስ የሚሄድ፣ ሸማውን ለብሶ የራሱን ሸማ ለብሶ መስጊድ የሚሄድ፣ የራሱን ነጭ ለብሶ church የሚሄድ ህዝብ፣ የእሱን ከምንም ያልተሰራ የተሰራ ከላሽ ወይም በለው ሌላ ምናምን ነገር ሳይዝ እዛው ላይ ቁጭ ብሎ ሰይፉን ስሎ ጠላቱን አፈር ደሜ የሚያበላ ህዝብ፣ በራሱ ሰይፉን ስሎ የራሱ ቀለም በጥብጦ ብራና ፍቆ ጥበቡን የሚያስቀምጥ፣ ከራሱ የእሱን መድኃኒት አምጥቶ ሳይገዛ እዛ ቅጠሉን ቆርጦ በራሱ ከበሽታ የሚፈወስ። ከዚህ ባሻገር ምናልባት ለማጥፋት መሳሪያ እንዳይገዙ ብንከለክል፣ የያዙትን መሳሪያ ብናስወርድ ምንድን ነው ይሄ ህዝብ የሚወጣው ሲባል ራሱ ቅድም እንዳልኩት ሰይፉን ስሎ ይወጣል፣ እያቅራራ ይፈክራል፣ ይመታል፣ ጠላትን አፈር ደሜ አብልቶ ይመልሳል። በራሱ በእጅ ስራው። ይሄ ህዝብ ከማንም ምንም አይፈልግም። ምንም ከእነሱም ከማንም ምንም የማይፈልግ ከሆነ መጥፋት አለበት። ይሄ እውቀቱ፣ ይሄ ጥበቡ፣ ይሄ ሌላው ነገሩ በሙሉ መጥፋት አለበት ተብሎ እንትን አለ። ስልት ተቀመጠለት የሚጠፋበት። አሁን እኛ የምንላቸው ቅድም እንዳልኩት ያንን ሰይፍ ስለው ጠላትን አፈር ደሜ የሚያበሉ፣ ወገል እዛው ላይ ሰርተው ወደ እርሻቸው የሚወጡ፣ ማረሻ ስለው ወዲያውኑ አምርተው እሸት የሚበሉ፣ ጎተራቸውን የሚሞሉ ሰዎች ምን እንበላቸው ተባለ። ይሄ በጣም የተናቀ ወራዳ ስራ፣ ብረት የሚቀጠቅጥ ፈላሻ የሚል አንዳች ሰነድ ተዘጋጀ። ሊያም ይችላል አንዳንዱ እንዲህ ስለሆነ የሚል ስያሜ እርስ በርሱ አየህ፣ ጥበበኛውን የሆነ ስም አወጣለት። እዛ ስትፈራረጅ ስትጎሳሰብ የምትኖር ህዝብ ነጭ ሰርቶ ሸማውን ሰርቶ የእሱን እዛ ፋብሪካ የበጣጠሰው ምን ያለው አሮጌ ጨርቅ ጥሎ ነጭ ለብሶ ሻሽ መስሎ ሰማይን መስሎ የሚሄድ ህዝብ ሸማኔ የሚል ሌላ ስድብ። ቅድም እንዳልኩት ብራና ፍቆ ቀለም በጥብጦ እውቀቱን እዛ ላይ አስቀምጦ ለትውልድ የሚያስተላልፉ አራት አይናዎች ሊቃውንቶች ያሉበትን ያን እውቀት ፋቂ የሚል ስያሜዎች መጡ። ትውልዱ ከጥበቡ ከራሱ ተፋታ። ተገደህም ቢሆን ትኖራታለህ፣ በእነሱ ውስጥ ትገዛታለህ። የእነሱ አትድንም፣ አትሞትም፣ እንዲህ አሁን በምንኖርበት መካከል እንኖራለን። ግን ስብራቱ ያኔ ነው የሚመነጨው፣ ከዛ ነው የሚመጣው። እና ይህን ሁሉ ተነጋግረን አክመን ለመሄድ ቅድም እንዳልኩት ጊዜ ያስፈልግ ነበር። ሰው በየቀኑ በየቀኑ ላለፉት ስርዓተ መንግስቱ ከተቆናጠጡበት ጀምሮ እስካሁኗ ድረስ ፋታ የማይሰጡት ያን ምስጢር ገልጠን ያንን ቀዳዳ ሞልተን የወል ዕጣ ፈንታዎቻችን አበጅተን እንዳንሄድ ነው። ወደ ማንነታችን ወደ ራሳችን እንዳንመለስ ነው። ትውልዱ ከእውቀቱ የተፋታ፣ ከአባቱ የተፋታ፣ ከራሱ ከማህበረሰባዊ ስሪቱ የተለየ ፍጥረት ሆኖ አሁን እንደምታየውን በተለይ እኔን መሰሉ አሁን በምታዩት መልክ ሆኗል። አብዛኛው በሚባል ደረጃ የነደፉት ንድፍ ያወጡት ስትራቴጂ ተሳክቶላቸዋል። ለብዙ ዘመናት ማረጋገጫው ለብዙ ዘመናት ቅድም ባልኩት መንገድ እዚሁ ስንገዳደል ኑረናል። እዚሁ ስንፈራራ ኑረናል። እዚሁ ስንጠራጠር ኑረናል። እዚሁ ላይ ገመድ ስንጓተት ኑረናል። እዚችው ላይ ምንም ማድረግ አንችልም። ጊዜው እስኪፈቅድ ይህ ቀን እስኪመጣ ልጆቹ የሚመሩት ነፍጣችን ብቻ ቅድም እንዳልኩት ሜዳው ላይ የሚጫወትበት ቀን እስኪመጣ መሆን ነበረበት። ከነፍጡ እስኪታረቅ የአባቶቹን ከፊል ማንነት ይዞ የሚያነበንብ ትውልድ ነው የነበረው። ሰው ተመልሶ ከራሱ ከአባቶቹ እውቀትና ጥበብ እና ከነፍጡ ጋር የሚታረቅ ትውልድ መጥቶ አሁን ያለውን ህዝባዊ አብዮት የመሳሪያ አብዮትን የምንመራበት ጊዜ እስኪመጣ የግድ መኖር ነበረብን። ሆነ፣ ሆኗል። ጉዳዩ አሁን ከተነጋገርንበት ዕለት በኋላ እነዚህን ነገር አይተን ቋጭተን የጋራ ጠላታችን ላይ የጋራ ጉዳይ ይዘን የጋራ ሱታፌ ኑሮን መሄዱ ነው። የሚቋጨው እሱ ነው። So ስብራታችን እዛ ላይ ነው የሚመነጨው። ጠላቶቻችን የዋዛ አይደሉም። ከጠላቶቻችን ጠላት ከዋናው ጠላቶቻችን ቀድተው ነው የኖሩት። ጠላት ብለው ሲፈርጁን፣ ሐሰተኛ ጠላት ሲፈጥሩ፣ ምናባዊ ጠላት ሲፈጥሩ ዝም ብለው አይደለም፣ ከመሬት ተነስተው አይደለም። ይህ መከራ፣ ሞት፣ ስቃይ፣ ስደት፣ መፈናቀል የጣሊያንን ግብር የሚከፍሉ ጠላቶች ናቸው። አማራን በመግደል አፍሮ የተመለሰውን ጣሊያንን ግብር የሚከፍሉ፣ የአማራን ደም በማፍሰስ የጣሊያንን ግብር ሲከፍሉ የኖሩ ጠላቶች ናቸው። ቤተ መንግስቱ ላይ የተቀመጡ የጣሊያን ግብር ከፋዮች፣ ህፃን አማራን እያረደ የጣሊያንን ግብር የሚከፍል፣ ጎጥ ዛፍ እና ወንዝ እየከፋፈለ እዛ እያፋጀ እያጋደለ የጣሊያንን ግብር የሚከፍል፣ በመከራዎቻችን የሚደሰቱ ያንን ግብር የከፈሉ እየመሰላቸው ነው። የጥንት ጠላቶቻችን ግብር እየከፈሉ የሚደንቅ ነው። So ጥንቃቄ ያስፈልጋል። ስብራቱ ላይ ከተግባባ ሌላው ነገር ሁሉ ቀላል ነው የሚሆንና ስብራቶቻችን ላይ በደንብ ማየት በየቀኑ በመሪዎችና በእናንተ መካከል በአባቶችና በእናንተ መካከል አስተምሮ እየተፈጠረ እየተነጋገርን የጋራ ጉዳይ እየቋጠርን መክሰም ይኖርባቸዋል። የኖርንባቸው እነዚያ ክፉ ዘመናት፣ ዋጋ የከፈልንባቸው፣ ያላግባብ የምንቆጭባቸው እነዛ ክፉ ዕለታት፣ ክፉ ድርጊቶች ላይ እነሱ መቀበር አለባቸው። እዚህ ላይ እዚህ በረሃ ላይ እዚሁ ላይ እናንተ ካላችሁበት ላይ እዚህ ምድር ላይ ጉሙዝ አለ ብያለሁ። አገው አማራ አለ፣ አማራ አገው አለ። ይኸውላችሁ አሁን የምናገረው እንዳልኩት ነገ ጉሙዞችን ለብቻ እዚሁ ቦታ ላይ እንሰበስባለን። አሁን የምናገረው ለሁሉም ነፃ አውጪዎች ነው። አሁን ላይ ላይጥም ይችላል፣ ጊዜው ላይሆን ይችላል፣ ማንሳት የሌለብን ነገር ሆኖ ሊሆን ይችላል። ግን ግድ ነው፣ መድፈር ይኖርብናል። ለሁሉም ከዚህ ላለው ለጉሙዝ ነፃ አውጭም እኛን ወደው ፈቅደው ኑ ላሉን፣ ኦሮሚያ ላይ ላለው ነፃ አውጭም፣ ትግራይ ላይ ላለው ነፃ፣ በ12ቱም ቦታ ላለው ነፃ አውጭም የጋራ ጠላት አለው። ስርዓት የሚባል መከራው የሚቀዳበት ስርዓት ግድ የለም። ሌሎች የምናነሳቸው ጉዳዮች ካሉ የጋራ የምናደርጋቸው አፈር፣ ወንዝ፣ ዛፍ ሊሆን ይችላል። ከዚህ ስርዓት መጥፋት በኋላ፣ ከዚህ ስርዓት አፈር ድሜ መብላት በኋላ በምናበጀው የጋራ የወል ስርዓት ብያኔ የሚያገኙ ነው የሚሆነው።